ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 የእግዚአብሔር ቃል የተሳለ ነው ይላል፣ የሚሰራም ሕያው ነው ይላል። ትልቁ ነገር ደግሞ ስግደት ነው። መጽሐፈ ሰሎሞን ወሲራክ ወመዝሙረ ዳዊት ይላል። ውዳሴን ከቅዳሴ ማርያም ጋር አስተባብሮ የሚደግምልኝን ወደዋለሁ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን ዋላችሁ? በሰንበት ሙያ መርሃ ግብራችን የጸበል ጸዲቅ ሰዓታችን ላይ ተገኝተናል። ለዛሬ በጸበል ጸዲቅ ሰዓታችን ቆይታቸውን ከኛ ጋር የሚያደርጉት ሊቀ ልሳናት ቀሲስ ሙሉቀን መልካሙ የናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል የስብከተ ወንጌል ኃላፊ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። አብራችሁን ሁኑ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር በጸበል ጸዲቅ ሰዓታችን እንግዳችን ስለሆኑ እናመሰግናለን። ቀደም ሲልም ጸበል ጸዲቃችንን ስለባረኩልን በእውነት እናመሰግናለን። በቀጥታ የምናልፈው ወደ ውይይታችን ነው። አንድ እህታችን ናት ጥያቄውን የላከችልን። ምንድን ነው የእህታችን ጥያቄ? ቅዱሳት መጽሐፍትን ማንበብ እፈልጋለሁ፣ ነገር ግን ብዙ ጊዜ ማንበብ ያቅተኛል። ማንበብ ስጀምር እንቅልፍ ይጫጫነኛል። ቅዱሳት መጽሐፍትን ታዲያ እንዴት ላንብብ? ምንስ ላንብብ? በዚህ ዙሪያ ምን ትመክሩኛላችሁ? ትላለች እህታችን መምህር። እንዴት ላንብብ ነው የእህታችን መሰረታዊ ጥያቄ። እንደው ቅዱሳት መጽሐፍትስ ምንድን ናቸው ከሚለውን ጀምርና
ሊነሳ የሚገባ እህታችን ልትበረታታ ይገባታል። ማንበብ እፈልጋለሁ የሚለው በራሱ ተነሳሽነት ያስመሰግናታል። ምክንያቱም አሁን አንዳንድ ሰዎች ማንበብ እንደዚህ ከብደኛል፣ እኔ እኮ እንዲህ ነው እያሉ ቅዱሳት መጻሕፍትን ከራቁ የሚርቁ ብዙ ሰዎች አሉና ነው። ለማንበብ ፍላጎቱ መኖሩ ጥሩ ነው። ግን ያው እንቅልፍ እንቅልፍ ይለኛል የሚለው ደግሞ ቅዱሳት መጻሕፍት እንደዚሁ እንደ ልብ ወለድ ወይም እንደ fiction መጽሐፍ ደርሰው የሚነበቡ አይደሉም። ምክንያቱም በጸሎት መጽሐፉን አንስቶ ለምሳሌ አሁን የያዝኩት መጽሐፍ ቅዱስ ነው። በጸሎት አቤቱ አምላኬ እግዚአብሔር ሆይ የቃልህን ወተት ክፈትልኝ ብሎ ጸሎት አድርሶ አቡነ ዘበሰማያት በስመ አብ ብሎ በጸሎት ነው። ምክንያቱም ይሄ ቅዱስ ቃሉ የምናየው ስናነበው ከቅዱስ እግዚአብሔር አብ የተገኘ ስለሆነ ያው ሌሎችን ኃይላቸውን ያደክማል። ስለዚህ ፈተና ይበዛበታል ብዙ ጊዜ ማለት ነው። ለዚህ ፈተና ደራሞ ጸራሞ የሚባሉ እንቅልፎች አሉ፣ እነዚህ የሚዋጉ ለማንበብ እና እነዚህን ነገሮች ለመከላከል የግዴታ ጸሎት ያስፈልገዋል። ፈቃደ እግዚአብሔርን መጠየቅ ያስፈልጋል። ሌላው እንቅልፍ እንዳይመጣ አሁን ብዙ ጊዜ እንደሚታወቀው ለሌላው ጊዜ ጊዜ እንሰጣለን። አሁን ቴሌቪዥን ላይ፣ አንዳንድ ፊልሞች ላይ፣ አንዳንድ ድራማዎች ላይ አይናችንን ተክለን ምንም እንቅልፋችን አይመጣም። ቅዱሳት መጻሕፍትን ግን ስናነብ እንቅልፍ እንቅልፍ አለኝ። ዋናው ትልቁ ነገር ተነሳሽነትን ይጠይቃል፣ ፈቃደኝነትን። አሊያ ደግሞ ብዙ ጊዜ ለማንበብ እንግዲህ መቼስ ቅዱሳት መጻሕፍትን ስናነብ ለሁለት ነገር ነው። አንደኛው ለጸሎት ነው። ለጸሎት ሲሆን በእግዚአብሔር ፊት መቆማችንን እያስታወስን፣ በእሱ ፊት መቆማችንን እያስታወስን ለጸሎት አደግድገን ቆመን በስነ ስርዓት ጸሎትን መጸለይ ያስሄዳል ማለት ነው። ሁለተኛው ለንባብና ለእውቀት፣ ለምክር፣ ለተግሳጽ እንደዚህ በምናነብበት ሰዓት ደግሞ ቢያንስ እንቅልፍ ብዙ ጊዜ እንትን እንዳይለን ከቦታ ቦታ ትንሽ መቀየር፣ ደረቅ ወንበር ላይ መቀመጥ እንቅልፍን ትንሽ እንትን ከሚላቸው አንዳንዶች ነገሮች። ሌላው ደግሞ ለምኝታ ተዘጋጅቶ አንዳንድ ሰው ለምሳሌ አልጋው ላይ ተኝቶ ልክ እኮ እንቅልፍን እየጠራው ነው ያለው። እንደዚህ አይነት ትንሽ አይመከርም። ማታ ሊተኛ አካባቢ ላይ መጽሐፍ ዘርግቶ አልጋው ላይ ያ ለእንቅልፍ ተመቻቸ ማለት ነው። እንዲሁም አንዳንድ ሕፃናት እኮ ትዝ ካላችሁ የሆነ ተረት እያነበብልላቸው ነው እንቅልፍ የሚወስዳቸው እዚያው ላይ። ያ አመቺ አይደለም እና በስርዓት ሆኖ ፈቃደ እግዚአብሔርን፣ ምክንያቱም የእግዚአብሔር ቃል በዚህ በሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ላይ የተናገረው የእግዚአብሔር ቃል የተሳለ ነው ይላል፣ የሚሰራም ሕያው ነው ይላል። አየህ፣ የሚሰራ ስለሆነ እኛን ሞክረው እንጂ እኛ መጀመሪያ ለመጋደል እንጀምር እንጂ ፍጹማን የሚያደርገን የእግዚአብሔር ቃል ነው። የሚያነጻም የሚቀድስም ነው። እና በሁለተኛ ጴጥሮስ ላይ ሐዋርያው ቅዱስ ጳውሎስ አንዴ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ የተናገረው ኃይለ ቃል አለ። ምን ይላል? ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ልብ በሉ፣ ቅዱሳን ሰዎች፣ ምክንያቱም ቃሉ የእግዚአብሔር ቃል ነው፣ በመንፈስ ቅዱስ ተነድተው ነው የተናገሩት እና ቃሉ ሕያው የሚሰራም የሚያነጻም የሚቀድስም ስለሆነ ጥንቃቄ አስበንበት ለጸሎት ሲሆን እንዴት አድርገህ ቅድም በሁለት እንደከፈልኩት ለንባብና ለምክር ያ መሆን ይጠበቅበታል ማለት ነው። እና ከነዚህ እንቅልፎች የሚያርቁ ፈቃደ እግዚአብሔርን በጸሎት መጀመር ውሳኔን ይጠይቃል። ገና ለገና እንቅልፍ ይመጣብኛል ብለን ማሰብ መፍራት ማቆም አለብን ማለት ነው።
መልካም። እንደው አባታችን እንደው ከማንበብን ባሻገር ለዚህ ቅዱሳት መጻሕፍትን ማንበብ ብቻ ሳይሆን ሌላውንም መንፈሳዊ ክዋኔ ለመከወን በምንነሳበት ጊዜ ስጋዊ ድካም ይበረታብናልና እንደው እንዴት ነው ከእንደዚህ አይነቱ ድርጊት መውጣት የምንችለው? ለምሳሌ እንደው ለጾም ለጸሎት ሲሆን መንፈሳዊ አገልግሎቶችን መንፈሳዊ ክዋኔዎችን ለማድረግ መንፈሳዊ አገልግሎቶችን ለመሳተፍ ስንፈልግ እንኳን እንደው ድካሙም እንቅልፉም እንደዛው ሆኖ ነው የሚመጣውና ምንድን ነው መነሻው? መንፈሳዊ አገልግሎት ላይ እንደዚህ አይነት ፈተናዎች መብዛታቸው መጠንከራቸው እንደው መነሻው ምንድን ነው ማለት ይቻላል? እንደው ከዚሁ ጋር ተያይዞስ መፍትሄው ምእመናን በእንደዚህ አይነት የመንፈስ ዝለት ሲገጥማቸው እንደው እንዴት ነው ያንን ነገር ተቋቁመው ለድል መብቃት ያለባቸው? የቤተክርስቲያን አስተምህሮ ምንድን ነው?
አዎ፣ በቤተ ክርስቲያን አስተምህሮ ብዙ ጊዜ እንደዚህ ተጻራሪያን ነገር ለመንፈሳዊ ነገር የሚቃረኑ ነገሮች ሲመጡ አባቶች የሚመክሩን ሰላም ለኪ እየደገምን ጸሎተ እግዝእትነ ማርያም እየደገምን አጋንንትን መዋጋት አለብን። ትልቁ ነገር ደግሞ ስግደት ነው። በምንሰግድ ሰዓት እነዚህ የድካም ዝለት፣ የተለያዩ ነገሮች እነዚያ ነገሮች ይመጣሉ። አሁን አንዳንዴ ምእመናንን አይተን ከሆነ በጠቅላላ በእርግጥ ሁልጊዜ ክርስቲያን ወጥ ነው መሆን ያለበት። በዚህ በቅበለው በዚህ ምናምን ስናየውና በጾም ጊዜ ስናየው ህዝቡ አንድ አይደለም። በጾም ጊዜ የሰከነ ህይወት ሁሉ በቤተ ክርስቲያን ነው፣ ካለባበስ ካነጋገር ጀምሮ። ግን ክርስቲያን ሁልጊዜ ወጥ መሆን አለበት። የቅበላ ጊዜ የፍስክ ጊዜ ለይቶ እንደዛ ሳይሆን ሁልጊዜ ቁጥብ መሆን አለበት እና ብዙ ጊዜ እነዚህ ነገሮች ደግሞ የምንችለው ያው በመስገድ በመጸለይ ሁልጊዜ ደግሞ በምክረ ካህን በመጓዝ ቅድም ወደ ነበረው ጥያቄ ስናመራና በእንደዚህ አይነት ነገሮች ስንጓዝ ነው። እና ቅዱሳት መጻሕፍትን ያው ለማንበብ ቅድም እንዳልነው በዚህ አይነት ደረጃ ነው። እነዚህ ነገሮች የሚዋጉንን አንዳንዴ መጻሕፍት ራሱ ገድላትን ጽናታቸውን የቅዱሳን ጽናታቸውን ስንመለከት ለምንስ እንዲህ አልሆንም? እሱም እኮ የእግዚአብሔር ሰው ነው። ለምን የእግዚአብሔር ሰው መሆን ያቃተኛል? ኢየሱስ ክርስቶስ እኮ ለሁላችንም ቤዛ የሆነው ስጋውን የቆረሰው ደሙን ያፈሰሰው ለሁላችንም ብሎ ልክ እንደ ሌሎች ተዘከሩ መኳንንቲክሙ አይደል የተባለው ዋኖቻችሁን አስቡ ነው የተባለው እና ዋኖቻችንን በማሰብ መትጋት ያስፈልጋል። ስንጋደል እኛ ስንጀምረው በኋላ ነው ያ ኃይል እያገኘን ፍጹማን ደረጃ የሚያደርሰንና እህታችን እንዳለችው ለማንበብ እንዲህ ይመጣብኛል ላለችው ነገር እነዚህ ነው ትጋት ያስፈልጋል፣ ተነሳሽነትን ይጠይቃል። ማለት ምን ላንብብ ለተባለው እንደው ወደዚሁ ጥያቄ ልሄድና ስለጠየቅሽኝ ምን ላንብብም ብላለች። መጽሐፍ እንደነገረን የፍትሐ ነገሥቱም ምን ይላል? ቅድመ መሐርዎሙ ለውሉድክሙ መጽሐፈ ሰሎሞን ወሲራክ ወመዝሙረ ዳዊት ይላል። እና ለልጆቻችሁ መጀመሪያ ይሄ የጥበበ ሰሎሞንን የሲራክን መጽሐፍ እንደዚህ የመሳሰሉትን መጽሐፈ ምሳሌ እንደዚህ አይነት ነገሮችን ጥበብም እውቀትም ይገኝባቸዋል። በእርግጥ ሲነበብ ከዘፍጥረት እስከ ራዕየ ዮሐንስ ነው። እነዚህ ደግሞ መጽሐፍ እንደነገረን ለልጆቻችሁ እነዚህን መዝሙረ ዳዊትን አንድ ወቅት ላይ እንዲሁም እመቤታችን ቅድስት ድንግል ማርያም አንድ ባህታዊ እንዲያው ምን ባደርግ ነው የሚሻለኝ ብሎ ምን ባነብ ነው የሚሻለኝ ብሎ ሲጠይቃት እመቤታችን ቅድስት ድንግል ማርያም ልጄ ወዳጄ መዝሙረ ዳዊትን አቡነ ዘበሰማያትን እየደጋገሙ ሲጸልዩለት ደስ እንደሚለው ሁሉ እኔም ደግሞ ውዳሴን ከቅዳሴ ማርያም ጋር አስተባብሮ የሚደግምልኝን ወደዋለሁ ብላ ተናግራለች። እና ይሄ መዝሙረ ዳዊት ያው አቡነ ዘበሰማያት ደጋግሞ እንዲህ ስናነብ ወደ ሌሎች መጻሕፍት መሸጋገር እንችላለን። እና ለልጆቻቸው ቅድም እንዳልኩሽ እንደተናገረው መጽሐፍም በፍትሐ ነገሥቱ ላይ እንደተቀመጠው ልጆቻችሁን ከመዝሙረ ዳዊት፣ ከጥበበ ሰሎሞን፣ ከሲራክ መጽሐፍ አንብቡ የሚል ቃል አለ። እና እነዚህ መጻሕፍቶችን አንደኛው ዛሬ ቢደክመን ሌላኛው መጽሐፍ አውጥተን ደግሞ በስነ ስርዓት ስናነብ፣ በነገራችን ላይ አንዳንድ ሰው የመሸምደድ አሁን የመጽሐፍ ቅዱስ እንዲሁ ከዘፍጥረት ዝም ብሎ እንዲሁ መሸምደድ መጨረስ ሳይሆን እውነት ለመናገር ቀስ ብሎ በመረጋጋት ቀስ እያሉ እያለዘቡ፣ ምክንያቱም መጽሐፍ ቅዱሳት መጻሕፍትን ስናነብ የመጀመሪያ ንባብ አላቸው፣ ሁለተኛ ትርጓሜ አላቸው፣ ሶስተኛ ደግሞ ምስጢር አላቸው። ለምሳሌ እዚህ መጽሐፍ ቅዱስ ውስጥ በጎችን በቀኝ ፍየሎችን በግራ ያቆማቸዋል ይላል። አሁን በግና ፍየል ንባብ ነው። እንደገና ደግሞ በጉ በጻድቃን በጎች በጻድቃን ፍየሎች በኃጥአን ይመሰላሉ። ይሄ ኃጥአንና ጻድቃን ደግሞ ትርጉሙ ነው። ምስጢር ደግሞ እያለ ይቀጥላል። እና እነዚህን ነገሮችን በማስተዋል ነው እንጂ በመሸምደድም ብቻ አይደለም። እና ስናነብ እንዲህ ቢሆን ብንለምደው አንድን መጽሐፍ ዝም ብሎ ቶሎ ሸምድዶ መዝጋት ሳይሆን ቀስ እያሉ እያለ እልባት እያደረጉ፣ እልባት ማለት በየመጻሕፍቱ አባቶችም ያስተምሩናል። ራሱ አሁን ይሄ ምን ይባላል? እዚህ መሀል ላይ ያለው መጽሐፍ ቅዱስ ማለት ነው። ይሄ ራሱ እልባት ነው ማለት ነው። እና የደረስንባት ላይ ለምሳሌ ሶስት መዝሙሮች ወይም ደግሞ ምዕራፎች አንበን እልባት ቀስ እያሉ እያበላሉ እንጂ በመሸምደድ የሚሆን ነገር የለም። ከዚህም ብንቆጠብ የማንበብ ልምዱን እናዳብራለን ማለት ነው።
መልካም፣ እንደው ችግሩ ላይ እስኪ እናተኩር መምህር። መነሻው ምንድን ነው? እንደዚህ አይነት ቅዱሳት መጻሕፍትን ለማንበብ መንፈሳዊ ክዋኔዎችን ለማከናወን ስናስብ እንደው በዛው ልክ ፈተናዎች ይበዛሉና ለምንድን ነው?
አዎ፣ ብዙ ጊዜ እንግዲህ የመንፈስ ቅዱስ ተጻራሪ ይታወቃል። እንግዲህ ለበጎ ስራ ተጻራሪ ማን እንደሆነ ይታወቃል። አንዳንዴ ወደሱ በቀረብን ጊዜ ፈተናዎች ይበዛሉ፣ ይታወቃሉ። ያን ፈተና ደግሞ ማራቅ ያለብን እኛው ነን። ወደ እግዚአብሔር ቤት በመሄድ ቅድም እንዳልኩት ከአባቶች ጋር በመገናኘት መፍትሄዎቹ እነሱ እነሱ ናቸው እና ፈተና ይበዛል። ብዙ ጊዜ ይኸው በቤተ ክርስቲያን ፈተና ላይ መቼስ አንድ ሰው ይሄ አለኝ ብሎ አይነሳም። ነገር ግን ቢወርቅም ይነሳል መልሶ ተስፋ ባለመቁረጥ እንጂ ፈተናዎች በእርግጥ በእያንዳንዳችን ሕይወት ውስጥ ይኖራሉ። እነዛን ፈተናዎች ግን ማቆም የምንችለው ወይም ደግሞ እነሱን ድል ማድረግ የምንችለው ቅድም እንዳልኩት የበረቱት ሰዎች በማሰብ ነው እንጂ ፈተናው ስጋ እስከለበስን ድረስ አይቆምም። እውነት ለመናገር አንዳንዴ አይተን እንደሆነ አሁን ለምሳሌ ብርድ የሚታመሙ ሰዎች እቤታቸው የተለያየ ብርድ ልብስ እያለ የተለያየ በተደላደለ ቦታ ላይ ሆነው ብርድ አመመን ተብለው የሚሉት እነሱ ናቸው። የሚገርምሽ ነገር በየበረንዳው ደግሞ የወደቁ ምንም ሳይለብሱ ደግሞ እንዲሁ ዝም ብሎ ብርድ የማይዛቸው ሰዎች አሉ። ጤናማ ሆነው እናያቸዋለን። ያለ ምንድን ነው ስንል ብዙ ጊዜ እንዲሁ በዚህ መሰልከው አትበይኝና ሰይጣን አንዳንዴ ውጭ ያሉትን እንዲሁ የራሱ ስላደረጋቸው ምንም አይመስለውም። ያመለጥነውን ወደ እግዚአብሔር በቀረብን ቁጥር እኛን ነው ለመዋጋት እንኳን እኛን ደካሞችን ይቅርና እኮ ኢየሱስ ክርስቶስን ለመፈተን እንኳ በገዳመ ቆሮንቶስ ላይ ያደረገው እናያለን። በሶስት ነገሮች ፈተና እንዴት እንዳቀረበ እርሱ በአምላክነቱ ሁሉን ነገር ድል ማድረግ እንደቻለ እኛም ድል ታደርጋላችሁ የኔ ስለሆናችሁ ብሎ ለማስተማር ይህን አደረገው እንጂ ፈተና እንኳን በእኛ በሌላውም የማይቀር ነው። ግን ቅዱሳን ሲፈተኑም ጻድቅ 7 ጊዜ ወድቆ 7 ጊዜ ይነሳል። ብንፈተንም የምንነሳበትን እግዚአብሔር ስለሰጠን ማለት ነው። እና ብዙ ጊዜ ፈተና ይኖራል በእርግጥ።
መልካም፣ እንደው ያው በእኛ በምእመናን ላይ እንግዲህ ጎልተው የሚታዩ አንዳንድ ችግሮች አሉ መምህር፣ ምናልባት እንደው ከቤተ ክርስቲያን አስተምሮ አንጻር እንዴት ይታያል? ያንን ድክመታችንንስ እንደው እንዴት ነው የምናስተካክለው የሚለውን ለማንሳት ነው። ብዙ ጊዜያችንን የተለያዩ ዓለማዊ መጽሐፍትን ስናነብ፣ የተለያዩ ፊልሞችን ስናይ፣ የተለያዩ ድርጊቶችን ስናከናውን እንቅልፋችን አይመጣም። በእንቅልፍ አንፈተንም፣ በድካም አንፈተንም። እንደው አንዳንድ ጊዜ እንቅልፌ እምቢ አለኝ ሁሉ ብለን ቴሌቪዥን ከፍተን የምናድር ብዙዎች ነን እና መንፈሳዊ ክዋኔ ላይ ሲሆን ግን በተቃራኒው ነው የሚሆነውና እንደው ይሄ ችግራችን እንዴት ነው ማስወገድ የምንችለው? ከችግሩ አንጻር መፍትሄውስ ምንድን ነው? መንፈሳዊ ሕይወታችን ላይ ጠንካራ እንድንሆን፣ መንፈሳዊ አገልግሎት ላይ ጥንካሬ እንዲኖረን ምንድን ነው ማድረግ ያለብን ብለው ያስባሉ?
ወደዚህ ወደ መፍትሄው በእርግጥ ብዙ መፍትሄዎች ይኖራሉ። አባቶችም የሚያስቀምጧቸው እለት እለት የሚነግሩን ቅዱሳት መጻሕፍት ላይም የተጻፉ ብዙ ነገሮች አሉ። ግን ከነዚህ ፈተናዎች ራስን ለማራቅ ለዚያ ነገር ተገዢ አለመሆን ነው። አንድ ሰው ለምሳሌ እንግዲህ በዘመናችን ብዙ ጊዜ ሰዎችን እየተፈታተነ ያለው እንደ ቃና በጎ ነገር ሊኖረው ይችላል። እንደ ሰዎች አስተሳሰባቸው ከክፉ ነገር ለመራቅ ሊሆን ይችላል። ግን ራስን ከነዚያ ነገሮች በማራቅ ዛሬ አንዷን ትተን ነገ ደግሞ ሁለተኛውን እንዲህ እንዲህ እያልን እስከ መጨረሻው ሙሉ በሙሉ አልባሌ ነገሮችን ልናስወግድ እንችላለን። እና አንዳንዴ ከመልካም ሰው ጋር ደግሞ ከዋል ልንተው እንችላለን። ትልቁ ነገር ግን ያዋዋላችን ሁኔታ ይወስነዋል። መዝሙረ ዳዊት ልበ አምላክ ቅዱስ ዳዊት ሲናገር ዘምስለ ጠዋይ ትጠዊ ዘምስለ ህሩይ ህሩይ ትከውን ይላል። ከጠማማ ጋር ከሆንክ ጠማማ ትሆናለህ። ከደገኛ ሰው፣ ከአስተዋይ ሰው፣ ከብልህ ሰው፣ ከመልካም ሰው ጋር ከሆንክ ደግሞ ብልህ አስተዋይ ትሆናለህ ይላል። አንዳንዴ ውሎ ይወስነዋል። ለምሳሌ ባልና ሚስት ሆነው ባል ጠንካራ ቢሆን ሚስቱን አይ ለምንድን ነው ይሄን ነገር አቁሚ እንጂ ልክ እኮ እንደ አምላክ አየሽው እኮ እንደው እንደ ሌላ አምልኮት እኮ አየሽው ሁልጊዜ እዚህ ላይ ተጥደሽ ወይ እንደዚህ ብሎ መምከር ያስፈልገዋል ማለት ነው። እሷም ቢሆን ሌላ ሞባይል ላይ ይዞ 24 ሰዓት እንዲሁ ብዙ ነገር የሚሆን ምንድን ነው ይሄ እኮ እግዚአብሔር በዚህ ይቆጣል እኮ ለምንድን ነው ቅዱሳት መጻሕፍት ስናነብ እኮ አባቶቻችን ቅዱሳት መጻሕፍትን ከማንበብ አይኖቻቸው ቦዝነው ያውቁ። ይህን እነሱን ማሰብ አለብን። ተው እንጂ ለደግሞ ይሄ እኮ ከአንድ ብርቱ ሁለት መድኃኒቱ የሚባለው አንደኛው ቢወድቅ ሌላኛው ቢያነሳው፣ አንደኛው ቢዝል ሌላኛው ሊያበረታው፣ ይሄ ነው እና በቤት ውስጥ እንደዚህ እኛ እንደዛ ወጥ ከሆን ልጆቻችን ደግሞ የእኛን አርአያ ተከትለው ነው የሚሉ እና ዘመኑ ትንሽ አስቸጋሪ ነው። ባል የሚሰራው ሚስት አታውቅም፣ ሚስት የሚሰራውን ባል አያውቅም። እና ድክመታችን በመመካከር ከዚያ አልፎ ደግሞ በንስሐ አባት ሄደን እንዲሁ እንዲህ አደረገኝ ብሎ ሁለቱንም ወስዶ ሲመክራቸው ከነዚህ ከሱስ ካልባሌ ነገሮች እግዚአብሔር ከሚጠላቸው ነገሮች መንፈሳዊ ሕይወታችን ከሚጎዱ ነገሮች መቆጠብ ይችላሉ ማለት ነው። እና መፍትሄዎቹ መጀመሪያ ከቤት ነው የሚጀምረው። እርስ በርሳቸው ቢመካከሩ መፍትሄ ይመጣል። ወደ ንስሐ አባቶቻቸው ሁልጊዜ ቢገናኙ። አንዳንድ ሰው በዓመት ፋሲካ ብቻ የሚጠያየቅ ሊኖር ይችላል። ጥሩ አይደለም ይሄ። ቢያንስ በ15 ቀን በወር አባት ሄዶ ያስተምራል፣ ምን ይላል፣ ይመክራል። ጸሎቱን ካደረሰ በኋላ ቁጭ በሉ ብሎ ቤተሰቦቹን በደንብ አድርጎ ቢመክር እነዚህ ሰዎች አባ እኮ እንዲህ ብለው ሄደዋል፣ ካህን እከሌ ቀሲስ እከሌ እኮ እንዲህ ብለው ሄደዋል ብለው እነዛ ሰዎች ሁልጊዜ ያስቡታል ማለት ነው። የእግዚአብሔርን ቃል እየጠቀሰ ሲያስተምራቸው እና እነዚህ ነገሮች ከፈተናዎቹና ካልባሌ ነገሮች እንድንቆጠብ ያደርጋሉ ብዬ አስባለሁ። እንደኔ ማለት ነው።
መልካም መምህራችን እናመሰግናለን። እንደው በመጨረሻም በዝማሬ አገልግሎት እንደሚሰጡ ሰምቻለሁና እንደው እስኪ አንድ ዝማሬ ጋብዙ።
አዎ፣ ለማቅረብ ቀደም ካሉት መዝሙራት መካከል ምክር አዘልም ስለሆኑ አንዷን እንዲው እላለሁ። የአምላክን ስም ጠርቶ ሲመጣ እንግዳ፣ የአምላክን ስም ጠርቶ ሲመጣ እንግዳ፣ በክፉ አትዩት፣ በክፉ አትዩት፣ በክፉ አትዩት እንደ ባለ ዕዳ። ታሞ የተኛውን ሄዳችሁ ጠይቁ፣ ታሞ የተኛውን ሄዳችሁ ጠይቁ፣ የተጣሉትንም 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 በፍቅር አስታርቁ። ለራበው እንግዳ እጃችሁ ይዘከር፣ ለራበው እንግዳ እጃችሁ ይዘከር፣ ስማችሁ እንዲጻፍ፣ ስማችሁ እንዲጻፍ፣ ስማችሁ እንዲጻፍ ከነ አብርሃም ጋር። እህሉ አብሎ እንግዳ ሲለምን፣ እህሉ አብሎ እንግዳ ሲለምን ያላችሁ ለመስጠት፣ ያላችሁ ለመስጠት፣ ያላችሁ ለመስጠት ልባችሁ አይጨክን። እኔን መቀበል ነው እንግዳን መቀበል፣ እኔን መቀበል ነው እንግዳን መቀበል ብሎ ጽፎልናል፣ ብሎ ጽፎልናል፣ ብሎ ጽፎልናል ጌታችን በወንጌል። እንግዲህ እንግዳ መቀበል ትልቅ በረከት እንዳለው፣ እንግዶችን ስንቀበል እሱን እንደተቀበልን ማወቅ መገንዘብ እንዳለብን፣ የተጣሉትንም ሰዎች መንፈሳዊ እንደመሆናችን መጠን የተራራቁትን አካል አንድ ለማድረግ ሕዝብና አሕዛብን፣ ነፍስና ስጋን፣ ሰውና መላእክትን አንድ ለማድረግ ነውና አምላካችን ወደዚህ ምድር መጥቶ ከእናታችን ከቅድስት ድንግል ማርያም የተወለደው፣ እኛም በፍቅር ሰዎችን ማስታረቅ እንዳለብን ግንዛቤ የምትሰጥ የምክር ቆየት ያለች መዝሙር ናት። እሷን ያቀረቡት።
እጅግ በጣም አድርገን እናመሰግናለን መምህር፣ ስለ ዝማሬውም እኛ ጋር ስለነበሩት ቆይታም እግዚአብሔር ያክብርልን።
በጣም እኔም አመሰግናለሁ። እንግዲህ ሊቃውንቱ የጣመመውን አቃንተው የረቀቀውን አጉልተው ከዚህ በተረፈ እነሱ እንደሚያውላሉት ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን የጸበል ጸዲቅ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። ያሏችሁን ጥያቄዎች በድጋሚ በአድራሻዎቻችን ልታደርሱን ትችላላችሁ። የምትችሉ ደግሞ እዚሁ ቢሮአችን በመምጣት ጥያቄዎቻችሁን ልትነግሩን ትችላላችሁ ማለት ነው። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ቀሪ የማህበረ ቅዱሳን መርሃ ግብራትን ትከታተሉ ዘንድ ግብዣችን ነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና